ሰላም፣ እንዴት ናችሁ? ወደ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በታላቁ በተወዳጁ የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮች እንግዲህ ቀጥለው ሲከናወኑ የተመዘገቡ ውጤቶችን በወፍ በረር የምናነሳሳ ነው የሚሆነው። ኒውካስትል ዩናይትድ ከበርንመዝ ያደረጉት የጨዋታ እንቅስቃሴ በብዙ መልኩ ተጠባቂ ከነበሩ የጨዋታ ሂደቶች መካከል አንደኛው ነው። ኒውካስትል ዩናይትድ እንግዲህ በብዙ የጨዋታ መርሃ ግብሮች ላይ በአሸናፊነት ያጠናቀቀበት እንደዚሁም ደግሞ ባለፉት አምስት የጨዋታ መርሃ ግብሮች በበላይነት የተወጣበትም አጋጣሚ እንደነበር ይታወቃል። ከአንዶኒ ራዮላው በርንመዝ ጋር የተገናኘበት ጨዋታ ብዙ ትርጉም የሚሰጠው፣ በብዙ መልኩ እንደዚሁም ደግሞ የኒውካስትል ዩናይትድ የበላይነትም ገኖ ይታይበታል ተብሎ ቢጠበቅም እንግዲህ በጨዋታው ላይ በርንመዝ የጨዋታ እንቅስቃሴውን 4-1 በሆነ ውጤት አሸንፎ መውጣት የቻለበትንም አጋጣሚ ተመልክተናል። በጨዋታው እንግዲህ የበርንመዙ የአጥቂ መስመር ተሰላፊ ተጫዋች የሆነው ጀስቲን ክላይቨርት ሀትሪክ የሰራበትን አጋጣሚ ተመልክተናል። በጨዋታው እንቅስቃሴ እንግዲህ ጀስቲን ክላይቨርት በስድስተኛውና በ44ኛው ደቂቃ ላይ ጎሎችን ማስቆጠር የቻለበትም አጋጣሚ አለ። ከዛ በኋላ እንደዚሁም ደግሞ ሀትሪክ የሰራበትን ጎል ከ92ኛው ደቂቃ አካባቢ ላይ እንግዲህ ያስቆጠራት ጎልም ቡድኑ እንደዚሁም አሸናፊነቱን ያበሰረች ጎል ሆና ተመልክተናታል። በጨዋታ እንቅስቃሴ ላይ ሪያን ክሪስቲ እንደዚሁም ደግሞ ኦታራ ጥሩ የሚባል ተስፋ ሰጪ እንቅስቃሴዎችን ቢያደርጉም እንኳን ብሩኖ ጊማሬሽ ብቸኛዋን ጎል አስቆጥሮ እንግዲህ ኒውካስትል በሜዳው ሴንት ጄምስ ፓርክ በበርንመዝ ሽንፈትን ያስተናገደበትን ሁኔታም ተመልክተናል። ያው ኒውካስትል ዩናይትድ በተከታታይ እንግዲህ ጨዋታዎችን እያሸነፈ በመጣበት አጋጣሚ በጣም ብዙ ሲባልለት የነበረ ተጫዋች ቢኖር አሌክሳንደር አይዛክ ነበር አይደል? አሌክሳንደር አይዛክ አሁን ላይ የፕሪሚየር ሊጉ በርካታ ጎሎችን ያስቆጠረ ተጫዋች በተከታታይ ተብሎ ስሙን ከፍ ለማድረግ በሚያደርገው እንቅስቃሴ ብዙ ትርጉም የተሰጠው የጨዋታ ሂደትም ነበር። በጨዋታውም ላይ ጎል ሳያስቆጥርም ወጥቷል። እንግዲህ ከሪከርዱም እዚሁ ላይ የሚቆምበትን አጋጣሚም ተመልክተናል። ለማንኛውም እንግዲህ ከአንዶኒ ራዮላ በጣም አስደናቂ ብሎም አስገራሚ ቡድንን እየገነቡ ነው የሚገኘው። በቡድን ስብስባቸው ውስጥ እንግዲህ የሚገኙ ተጫዋቾች እስከ መጨረሻዋ እስትንፋስ ድረስ የሚፋለሙ ቡድናዊ መዋቅርን እየገነቡ እያስመለከቱ ነው የሚገኘው። እንደው በጨዋታ እንቅስቃሴ ላይ ልብ ብላችሁ ከተመለከታችሁት በኒውካስትል ዩናይትድ እንደው የበላይነት ይወሰድባቸዋል ተብሎ ቅድመ ግምት ይሰጥ እንጂ እነ ጀስቲን ክላይቨርት በዚህ season እንግዲህ ከ10 ጎሎችን አስቆጥሮ ሶስት assist ያደረገበትም ሚናን ስትመለከቱ በበርንማውዝ ቤት በ2023 ላይ በ11 ሚሊዮን ፓውንድ ብቻ የፈረመ ተጫዋች ነው ሲባል ነገሮች እንግዲህ ግራ የሚያጋቡ ነው የሚሆነው። ለማንኛውም አንዶኒ ራዮላ አስደናቂ የሚባል ዓመትን እያሳለፈ ይገኛል። ሚኬል አርቴታን እንግዲህ በአርሰናል ቤት 2-0 አሸንፏል። ጆሴ ፔፕ ጓርዲዮላን እንደዚሁም በማንቸስተር ሲቲ ቤት 2-1 አሸንፏል። አንጌ ፖስቴኮግሉን በቶተንሃም ስፐርስ ቤት 1-0 ሲያሸንፍ፣ ሩበን አሞሪምን በማንቸስተር ዩናይትድ ቤት 3-0 ሲያሸንፍ፣ እንደዚሁም ኤዲ ሃውን በኒውካስትል ዩናይትድ ቤት 4-1 አሸንፏል። እንግዲህ ከአንዶኒ ራዮላ እጅግ በሚያስገርም መልኩ የትልልቅ ጨዋታ የበላይነቶችንም እየወሰዱ የሚገኙበትን አጋጣሚ ተመልክተናል። ሴንት ጄምስ ፓርክ ላይ የተደረገው ጨዋታ ከብዙ በጥቂቱ እንግዲህ ይህንን የሚመስል መልክ ነበረው። ሌላው የብሬንፎርድ እና የሊቨርፑል ጨዋታ ነበረ። ተጠባቂ ከነበሩ ጨዋታዎች መካከል እንግዲህ ተቀዳሚው ጨዋታ ነበረ። የጨዋታ ዳርዊን ኑኔዝ እንግዲህ አስማታዊ የሚባል እንቅስቃሴው ሜዳ ላይ ተቀይሮ ገብቶ እስኪያሳይ ድረስ እንግዲህ ሊቨርፑል ጭንቅ ውስጥ ጭንቅ ውጭ ጭንቅ ግቢ የነበረበት እንቅስቃሴ ነበር። የሊቨርፑል እግር ኳስ ክለብ እንግዲህ በጨዋታው ላይ ምናልባትም ሽርፍራፊ ሰከንዶች ላይ አስደናቂ የሚባሉ ሂደቶችንም ሲያስመለክተን ይሄ በታሪክ የመጀመሪያው አይደለም። ነገር ግን የዳርዊን ኑኔዝ እንቅስቃሴ መሆኑ ደግሞ ብዙሃኖችን ያላሳመነም ጉዳይ ነበር። እነ ሙሐመድ ሳላ ሜዳ ላይ የነበራቸው የደስታ አገላለጽ ደግሞ ለዚህ ዋነኛው እንግዲህ የጨዋታው ሂደት ምን ያክል ወሳኝ እንደነበረ የሚያመላክት ነበር። በጨዋታ እንቅስቃሴ ላይ እንደዚሁም ደግሞ ሊቨርፑሎች እንግዲህ ጎል አስቆጥረው እንግዲህ celebrate በሚያደርጉበትም አጋጣሚ ብዙሃኖች ሲነጋገሩ የነበረበት አጋጣሚ ምንድነው? ሊቨርፑል በዚህ ውድድር ዓመት ላይ የፕሪሚየር ሊጉ ሻምፒዮን በቃ ሆነ የሚል ሀሳብ ይሰጡ ነበርና ቨርጅል ቫንዳይክ ጨዋታው ከተጠናቀቀ በኋላ ምናለ? ሁሉም ጨዋታዎች እንግዲህ ቀላል የሚባል ጨዋታ የለም እና ቡድኖች እጅግ በጣም ፈታኝ ሆነው ተጠናክረው ብቅ እያሉ ነው የሚገኘው። አሁን ላይ እንግዲህ እኛ ብሬንትፎርድ ላይ ምርጡን ጨዋታ ተጫውተን ነበር። ነገር ግን ምርጥ ጨዋታ ለመባል ደግሞ ጨዋታውን ማሸነፍ ይጠበቅብን ነበር። ጨዋታውን ማሸነፋችን ደግሞ ጥሩ የሚባል እንቅስቃሴ እንድናስመለክት አድርጎናል የሚል ሀሳብን ሰጥተዋል። በእርግጥ የጨዋታ እንቅስቃሴውን ከተመለከታችሁት እንደው በ85ኛው ደቂቃ ላይ ሊቨርፑሎች 34 attempts ነበራቸው። ከዛ በኋላ ስድስት ኢላማቸውን የጠበቁ ሙከራዎች ነበራቸው። ነገር ግን ሊቨርፑል በጨዋታው ላይ እንግዲህ እስከ 85ኛው ደቂቃ ጎል ማስቆጠርም ያልቻሉበትም አጋጣሚ ነበር። በውድድር ዓመቱ ላይ እንግዲህ ሊቨርፑል በተለይ ከብሬንፎርድ ጋር የሚያደርጉት የጨዋታ እንቅስቃሴ ፈታኝ የሚባል የጨዋታ እንቅስቃሴ እንደሚሆን ምንም ጥያቄ የለውም። ቨርጅል ቫንዳይክ ስለ ዳርዊን ኑኔዝ አስተያየቱን ሲሰጥ እንግዲህ ወደዚህ ክለብ ከመጣ ቀን ጀምሮ ለቡድኑ እንግዲህ ተጨማሪ ኃይልን ሲሰጥ ቆይታ አድርጓል። እንደ አንድ አጥቂ በርካታ ጎሎችን ማስቆጠር መቻል እንዳለበት እናውቃለን። የግብ መጠኖችም እንደዚሁም ደግሞ ከፍ ማለት እንዳለባቸውም እናውቃለን። ሁሌም ቢሆን እሱ ጠንክሮ እየሰራ ነው። የራስ መተማመኑም እንደዚሁ በከፍተኛ ደረጃ ከፍ ያለ ተጫዋች ነው። በእርሱ ላይ እንግዲህ ተመርኩዘን ዛሬ ያሳካነው ድል እጅግ እጅግ በጣም አስገራሚና ጣፋጭ ውጤትን ነው የተመለከትነው የሚል ሀሳብንም እንደዚሁ የሰጠበትም ጉዳይ አለ። ያው ዳርዊን ኑኔዝ psychologically እንግዲህ ብዙ ችግሮች አሉበት።
የተባለ ነበር። አርኔ ስሎት እንደዚሁም ደግሞ ምንም ጥርጥር የሌለው እንግዲህ ዳርዊን ኑኔዝ ወደ ጎል አስቆጣሪነቱ ይመለሳል ባሉ 24 ሰዓት ባልሞላ ጊዜ ውስጥ እንግዲህ በጨዋታ እንቅስቃሴ ሁለት ጎሎችም እንደዚሁም አስቆጥሮ ቡድን አሸናፊ አድርጓል። ሌላው አስገራሚ ነገር ደግሞ አርኔ ስሎት እንግዲህ ለዳርዊን ኑኔዝ የዝውውር ጥያቄ ከሳውዲ አረቢያ 70 ሚሊዮን ፓውንድ ቀርቦላቸው ውድቅ አድርገው በርካቶች እንግዲህ ምንድን ነው አርኔ ስሎት አበዱ እንደሚባል አይነት ውሳኔ ወሰኑ እየተባለ ነበርና አርኔ ስሎት ግን ያው በዛሬው ጨዋታ እንቅስቃሴ ብቻ የዳርዊን ኑኔዝ ጎል ዋንጫ የሚያሸንፉበት አጋጣሚ ከፈጠረላቸው እንግዲህ ሌላ 70 ሚሊዮን ፓውንድን የሚያሰጥ ነው የሚሆነው። ለማንኛውም እጅግ እጅግ አስደናቂ የሚባል የጨዋታ እንቅስቃሴ ነበር የተመለከትነው በዳርዊን ኑኔዝ። በጨዋታው ላይ fox in the box እያልን የምንጠራቸው አይነት striker ኦች ወይም ደግሞ old striker ኦች የሚያደርጉትን አይነት ድርጊት ሲያደርግ የተመለከትንበትም አጋጣሚ ነበር። Inside the box ቢሆንም እንኳን ኳስና መረብን ለማገናኘት እጅግ አስገራሚ የሚባሉ ሂደቶችንም ነው የተመለከትነው። ሌላው በሊቨርፑል የጨዋታ እንቅስቃሴ ዲዮጎ ዦታ በሁለተኛው አጋማሽ እንግዲህ ምናልባት ጥሩ የሚባሉ ነገሮችን ያልተመለከትነው፣ ከግማሽ ውድድር ዘመናት በኋላ 66 ጨዋታዎችን በጉዳት ሳይጫወት የቀረበትም ጉዳይን ስትመለከቱ ሊቨርፑል በማጥቃት ዞኑ ምናልባት ዲዮጎ ዦታ በዚህ ቡድን ውስጥ ቢኖር የተሻለ ቡድናዊ መዋቅር እንመለከታለን የሚል ቅድመ ግምቶች እንዲሰጡ ያደርጋል። በእርግጥ በሊቨርፑል ቤት የአጥቂ ችግር አለ ወይ ከተባለ አይ፣ የአጥቂ ችግርን እየተመለከትን አይደለም የምንገኘው። በጣም በርካታ አጥቂዎች አሏቸው። ሉዊስ ዲያዝ አለ፣ ዳርዊን ኑኔዝ አለ፣ እንደዚሁም ሞሐመድ ሳላህ ራሱ በጉዳት ምክንያት ያጣነው ዲዮጎ ዦታ በሊቨርፑል መለያ እንግዲህ ያልተመለከትነው ተጫዋች ማለት ነው። ልዩነት ፈጣሪ ከሚባሉ ተጫዋቾች መካከል አንደኛው ነው። ቶማስ ፍራንክ፣ የብሬንፎርድ እግር ኳስ ክለብ ዋና አሰልጣኝ የሆኑት ቶማስ ፍራንክ እንግዲህ ከጨዋታ እንቅስቃሴው በኋላ አስተያየታቸውን ሰጥተው ነበርና በአጭር ጊዜ ውስጥ እንግዲህ ማንቸስተር ሲቲን፣ አርሰናልን፣ ሊቨርፑልን ገጥመናል። እኔ በተለይ ከሁሉም በጣም መጥፎ ወይም ከባድ የሚባል ተጋጣሚያችን ሊቨርፑል በከፍተኛ ደረጃ የተሟላ ቡድን ነበረ። በተለይ ተጫዋቾቻቸው ሜዳ ውስጥ ያላቸው እንቅስቃሴ አይደክሜነታቸው በብዙ መልኩ አስገራሚ ነበር። በሜዳ ላይ እንግዲህ ከሁሉም ቦታ ላይ የሊቨርፑል ተጫዋቾችን ነበር ስንመለከት የነበረው። በማጥቃትም በመከላከልም እንግዲህ አስደናቂዎች ነበሩ። የፕሪሚየር ሊጉን ዋንጫ ማሳካትም እነሱ ይገባቸዋል። የፕሪሚየር ሊጉ ምርጡ ክለብ ነው፣ የዓለማችን ምርጡ ቡድን እንደሆኑም በደንብ አሳይተውናል የሚል ሀሳብን ሰጥተዋል ቶማስ ፍራንክ። ከጨዋታው መጠናቀቅ በኋላ እንግዲህ ሊቨርፑል የፕሪሚየር ሊጉ ዋንጫን ያሳካል የሚል ሀሳብን ሰጥተዋል። እናንተ ሱድ አድማጮች በቶማስ ፍራንክ ሀሳብ ትስማማላችሁ ወይ? ሊቨርፑል በፕሪሚየር ሊጉ የዘውድ አክሊሉን ለመድፋት ተመራጩ more favorite የሆነ ቡድን ነው ብላችሁ ታስባላችሁ ወይ የሚል ሀሳብን እንግዲህ ጥያቄ ምልክት ላይ ጣልን አድርገውና ይህንን ጉዳይ ወደ ሌሎች የጨዋታ እንቅስቃሴዎች እናምራ። ለማንኛውም ቀደም ሲል ዳርዊን ኑኔዝ ባስቆጠራቸው ሁለት ጎሎች እንግዲህ ሊቨርፑል ማሸነፉን አነሳን። ሌስተር ሲቲ እና ፉልሃም ያደረጉት የጨዋታ እንቅስቃሴ ሌላኛው እንግዲህ ጨዋታ ነበር። በእርግጥ የሌስተር ሲቲ እግር ኳስ ክለብ ዋና አሰልጣኝ የነበሩት ሩድ ቫን ኒስተልሮይ በመጀመሪያ ጨዋታቸው አሸናፊ ሆነው ብቅ ቢሉም፣ በአቻ ውጤትና በአሸናፊነት ብቅ ቢሉም አሁን ላይ እንግዲህ በ4-2-3-1 የጨዋታ formation እጅግ በጣም እየተቸገሩ ነው የሚገኘው። በፕሪሚየር ሊጉም እንደዚሁም ተደጋጋሚ የጨዋታ እንቅስቃሴዎችን ሽንፈትን ያስተናገዱበትንም አጋጣሚ እንደዚሁም እየተመለከትን ነው የምንገኘው። በእርግጥ አሁን ላይ እንግዲህ ሌስተር ሲቲ በፕሪሚየር ሊጉ ለመቆየት ነው ትንቅንቁ ወይም ደግሞ በፕሪሚየር ሊጉ ቆይታዎችን ለማድረግ ነው ትልቁ ፉክክሩ። ነገር ግን በፉልሃም 2-0 በሆነ ውጤት ሽንፈትን ያስተናገደበትንም አጋጣሚ እንደዚሁም ተመልክተናል። አዳማ ትራውሬና ስሚዝ ሮው ናቸው በጨዋታ ላይ ጎሎችን ማስቆጠር የቻሉ። ሳሳ ሉኪች እና ሃሪ ዊልሰን ደግሞ የጎል ድሎችን አመቻችቶ ማቀበል የቻሉ ተጫዋቾች ናቸው። ሌላው የዌስትሃም ዩናይትድና የክሪስታል ፓላስ ጨዋታ ነበር። ይህንም ጨዋታ እንግዲህ በተለይ አስደናቂው እንግዲህ የአጥቂ መስመር ሰላፊ ተጫዋች የሆነው እንግዲህ ፈረንሳዊ የ27 ዓመቱ አጥቂ ዣን ፊሊፔ ማቴታ በጨዋታው ላይ ባስቆጠራቸው ሁለት ጎሎች አማካኝነት ክሪስታል ፓላስ ጨዋታውን አሸንፎ መውጣት ችሏል። ማቭሮፓኖስ በጨዋታው 80ኛው ደቂቃ ላይ በሁለት ቢጫ ካርድ እንግዲህ በቀይ ካርድ ከሜዳ የተሰናበተበትንም አጋጣሚ ተመልክተናል። ዣን ፊሊፔ ማቴታ በፍጹም ቅጣት ምትና በጨዋታ ጎሎችን ማስቆጠር ችሏል። ኤብሬቺ ኤዜም ለጎል የሆነ ኳስ አመቻችቶ ማቀበል የቻለበትን ሁኔታም ተመልክተናል። ሌላው የአርሰናልና የአስቶን ቪላን ጨዋታ ወደ በኋላ ላይ እንመለስበታለን። እስኪ ወደ ሌሎች ሊጎች የጨዋታ እንቅስቃሴዎችም እናምራ። በሌሎች ሊጎች በተደረጉ ጨዋታዎች እንግዲህ በላሊጋው ዤሮናና ሲቪያ ያደረጉ ጨዋታ ነበር። ይህንም ጨዋታ ሲቪያ 2-1 በሆነ ውጤትም አሸንፏል። የአርሰናልን ጨዋታ ቀደም ሲል የዘለልኩት በዝርዝር እንድንመለከተው በሚል ነው። ውድ አድማጮች፣ እንግዲህ የዤሮናና የሲቪያ የጨዋታ መርሃ ግብር ብዙ አይነት መልክ የነበረው ጨዋታ ነበር። ሲቪያ 2-1 በሆነ ውጤት አሸንፎ ወጥቷል። ሉኪ ባኪዮ በ88ኛው ደቂቃ ላይ እንደዚሁም ደግሞ ሳውል ኒጌዝ በ59ኛው ደቂቃ ላይ ያስቆጠሯቸው ጎሎችም አሸናፊ አድርገዋል ማለት ነው ሲቪያን። አትሌቲኮ ማድሪድ ከሜዳ ውጭ ተጉዞ እንግዲህ አንዳንዴ ሞቅ ሲሉ አንዳንዴ ሲበርደው የምንመለከተው የዲያጎ ሲሞኒው ቡድን አትሌቲኮ ማድሪድ 32% የኳስ ቁጥጥር ብልጫ በነበረው በሌጋኝስ በሜዳው እንግዲህ ከሜዳ ውጭ ባደረገው ጨዋታ ሽንፈትንም አስተናግዷል። በእርግጥ ለሌጋኝስ እንግዲህ በጨዋታ እንቅስቃሴ አሸናፊነቷን ጎል ለማስቆጠር የመሀል ተከላካዩ የ31 ዓመቱ ሰርቢያዊው ተከላካይ እንግዲህ ናስቲች ባስቆጠራት ጎል አማካኝነት ነው 1-0 አትሌቲኮ ማድሪድም ሽንፈትንም ለማስተናገድ የቻለው። በጣሊያንም የተደረጉ ጨዋታዎችም ነበሩ። እንደዚሁም ቦሎኛ ሞንዛን ጋብዞ 3-1 በሆነ ውጤት አሸንፏል። ሌሎቹ እንግዲህ የጨዋታ መርሃ ግብሮች በዝርዝር ማንመለከታቸው ያው ጨዋታ ውጤቶቹን ስለሰማችኋቸው ከውጤቶቹ ባሻገር እንግዲህ ዘርዘር ያሉ ሀሳቦችን ለማነሳሳት ነው። በጀርመን ቡንደስሊጋ በጣም አስደናቂ ጨዋታ ስድስት ጎል የተመለከትንበት የቦሆምና የአርቢ ላይፕዚሽ የጨዋታ እንቅስቃሴ ነበር። ይህንም ጨዋታ እንግዲህ ላይፕዚሽ በተደጋጋሚ ጊዜ መምራት የቻለባቸው አጋጣሚ ቢኖሩም እንኳን የመጀመሪያው እንግዲህ በኦርባን ጎል አማካኝነት 1-0 ይመራ ነበር። 13ኛው ደቂቃ ላይ አንቶኒዮ ኑሳ ባስቆጠራት ጎል እንደዚሁም ደግሞ 2-0 ይመራ ነበር። ቡምጋርትነር በ21ኛው ደቂቃ ባስቆጠራት ጎል 3-0 ይመራ ነበር። ከዛ በኋላ እንግዲህ በ48ኛው ደቂቃ ላይ ባዱይና በ48ና በ56ኛው ደቂቃ ባስቆጠረው ጎል ሀትሪክ የሰራበትን በፍጹም ቅጣት ምት ነው እንግዲህ ማዮን ባዱይ በጨዋታ እንቅስቃሴ ላይ ጎል ማስቆጠር የቻለው። ይህ ኔዘርላንዳዊው የ4 ዓመቱ አጥቂ እንግዲህ ሶስታ በሰራበት የጨዋታ እንቅስቃሴ ከሀገረ ጋና፣ ከዌስተርን ኢሮፕም ከኔዘርላንድ የዘር ሀረጉ ይመዛል። በትዌንቴ እግር ኳስ ክለብ፣ በኤዜድ አልካማር በኤርዲቪዚዮን እንግዲህ ራሱን ለዓለም ካስተዋወቀ በኋላ በጨዋታው ላይ እንግዲህ ላይፕዚግ ላይ ሶስት ጎሎችን ማስቆጠር የቻለበት አጋጣሚ አለ። ተጠባቂ ጨዋታዎችን ብቻ ልጠቁማችሁ። ባየር ሙኒክም ከወልፍስበርግ ጋር ጨዋታቸውን አድርገው ነበር። ባየር ሙኒክ 3-2 በሆነ ውጤት ጨዋታውን በአሸናፊነት አጠናቋል። በጨዋታው ላይ 20ኛው ደቂቃ ላይ ሌዮን ጎሬትስካ ባስቆጠራት ጎል እንግዲህ ቀዳሚ ነበሩ። አሙራ በ24ኛው ደቂቃ ላይ ወልፍስበርግ ወደ አቻነት መለሰ። ማይኬል ኦሊሴ በ39ኛው ደቂቃ ላይ በድጋሚ ባየር ሙኒክን መሪ ማድረግ የቻለበትና ጎሬትስካም ለራሱ ሁለተኛው ለቡድኑ ሶስተኛውን ጎል በ62ኛው ደቂቃ ላይ አስቆጥሮ እንግዲህ 3-1 ባየር ሙኒክ ይመራ ነበር። በጨዋታው መጠናቀቂያ ላይ እንግዲህ ለራሱም ለቡድኑም ሁለተኛውን ጎል አሙራ ማስቆጠር የቻለበትን አጋጣሚ ተመልክተናል። ለማንኛውም እንግዲህ ባየር ሙኒክ በጨዋታ እንቅስቃሴ ላይ ባቻ ውጤትም ጨዋታውን ከማጠናቀቅ የተረፈበትን እንቅስቃሴ ሌዮን ጎሬትስካ እንቅስቃሴ ወሳኝነቱ እጅግ እጅግ በጣም እየጎላ ነበር። በፈረንሳይ ሊጋን ፓሪሰን ጀርመንም ሌንስን ጋብዞ ነበር። 2-1 በሆነ ውጤት አሸንፎ ወጥቷል። ብራድሊ ባርኮላ በጨዋታው እንግዲህ አንድ አስቆጥሮ አንድ ለጎል የሆነ ኳስ አመቻችቷል። ፋቢያን ሩይዝ አንደኛውን ጎል ማስቆጠር ችሏል። እንደዚሁም ደግሞ ብራድሊ ባርኮላ በ86ኛው ደቂቃ ላይ የፓሪሰን ጀርመንን አሸናፊነት ያበሰረች ጎል እንደዚሁም ማስቆጠር የቻለበትም አጋጣሚም አለ። እነዚህ እንግዲህ ከጨዋታ ሰዓት ጋር ተያይዘው የሚነሱ አበይት ጉዳዮች ናቸው። ወደ አጫጭር ጉዳዮቻችን ልውሰዳችሁና ወደ መጨረሻ ላይ የአርሰናል የጨዋታ እንቅስቃሴን ዘርዘር አድርገን ለመመልከት ጥረቶችንም የምናደርግ ነው የሚሆነው። በዝውውር መረጃችን እንግዲህ የምንመለከታቸው በርካታ ክለቦች በዝውውር መስኮቱ ላይ በንቃት ለመሳተፍ ጥረቶችን እያደረጉ የሚገኝበት የጥር የዝውውር መስኮት ሊጠናቀቅ እጅግ በጣም ጥቂት ጊዜያቶች ናቸው የሚቀሩት። ታዲያ በዚህ የጥር የዝውውር መስኮት እንግዲህ በክለብ ደረጃ ራሳቸውን ከማጠናከር ባለፈ ተጫዋቾችን ለመሸጥ እንግዲህ በዝግጅት ላይ የሚገኙት ማንቸስተር ዩናይትድ ማርከስ ራሽፎርድን ለቦሩሲያ ዶርትሙንድ አሳልፈው ለመስጠት እጅግ በጣም ጫፍ ላይ ስለመድረሳቸውም እየተነገረ ነው የሚገኘው። በእርግጥ ማርከስ ራሽፎርድን ብቻ ሳይሆን አሌሃንድሮ ጋርናቾንም ለማስፈረም በሚደረገው እንቅስቃሴ የምዕራብ ለንደኑ ክለብ ቸልሲን ፈላጊ ክለቡም ሆኖ ብቅ ብሏል። እንደዚሁም ደግሞ ቦሩሲያ ዶርትሙንድን ቢሆን በዝውውር እንቅስቃሴው ላይ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ናፖሊ ያው ለተጫዋቹ 55 ሚሊዮን ዩሮ አካባቢ በዝውውር ገበያው ላይ ስለማቅረቡ እየተነገረ ነው የሚገኘው። አሌሃንድሮ ጋርናቾና እንደዚሁም ደግሞ ማርከስ ራሽፎርድ ከክለቡ የሚወጡ ከሆነ እንደ ኢንዲፔንደንት ዘገባ ከሆነ የዩናይትድ ሰዎች ደግሞ የ26 ዓመቱን የስዊድን ብሔራዊ ቡድን አጥቂ ቪክተር ዮኬሬሽን ከስፖርቲንግ ሊዝበን ማንቸስተር ዩናይትድ እንደሚያስፈርመው ሙሉ ለሙሉ በሚባል ደረጃ እምነት አሳድረዋል የሚሉ ዘገባዎችንም እንደዚሁ እየተመለከትን ነው የምንገኘው። መድፈኞቹ አርሰናል የሮሰንበርጉን የ18 ዓመቱን ኖርዌያዊው የአማካይ መስመር ተጫዋች ናይፓንን ወደ ቡድን ስብስባቸው ለመቀላቀል እንግዲህ አበክረው እየሰሩ ነው የሚገኘው። ተጫዋቹን ለማስፈረም ማንቸስተር ዩናይትድ ፈላጊ ቢሆንም እንኳን ተጫዋቹ ግን ወደ አርሰናል ማምራት ምርጫው እንዳላደረገም ዘገባዎችም እያመላከቱ ይገኛሉ። ኤሲ ሚላን የማንቸስተር ሲቲውን የ34 ዓመቱን የእንግሊዝ ብሔራዊ ቡድን የመስመር ተመላላሽ ዎከር ለማስፈረም ስምምነት ላይ ስለመድረሳቸውም ተገልጿል። ተጫዋቹ ምናልባት በቀጣይ እንግዲህ ወደ ሚላን ተጉዞ የሕክምና ምርመራውን ካደረገ በኋላ በተሳካ ሁኔታ የሕክምና ውጤቱን እንግዲህ ተመልክቶ ለኤሲ ሚላን 2 ዓመት ከግማሽ ኮንትራትን ይፈርማል ተብሎ የተነገረ ነው የሚገኘው። በእርግጥ ኤሲ ሚላን ማርከስ ራሽፎርድንም እንደዚሁ ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ ደግሞ ወከርን ለማስፈረም በሰፊው ስራዎችን እየሰሩ እንደሚገኙም እየተነገረ ነው የሚገኘው። አስቶን ቪላ የሌቫንቴውን ተጫዋች አንድሪያስ ጋርሺያን ወደ ቡድን ስብስባቸው ለመቀላቀል ከምን ጊዜውም በላይ ስለመቃረባቸውም ተነግሯል። ኡናይ ኤምሪ እንግዲህ ቡድናዊ መዋቅራቸውን በብዙ መልኩ ለማጠናከር ጥረቶችንም እያደረጉ የሚገኝበት ጉዳይ አለ። ምናልባት ደቂቃዎች የሚኖሩን ከሆነ ወደ በኋላ ላይ አጫጭር ጉዳዮችን በድጋሚ ወደ እናንተ የማድረሳችሁ ይሆናል። አርሰናል የጨዋታ መርሃ ግብሩን እንግዲህ ከአስቶን ቪላ ጋር አድርጎ ነበር። በዚህ የጨዋታ እንቅስቃሴ በእርግጥ አርሰናል እንግዲህ ብዙ ጥያቄዎች ይነሱበት ነበር አይደለ? ከጨዋታው አስቀድሞ በአማካኝ በተከላካይ መስመር ላይ የነበሩ ተጫዋቾች እንደ ችግርም የሚነሱበት ብዙ ጉዳዮች ነበሩ። ነገር ግን እንደ አርሰናል እግር ኳስ ክለብ እንደው ትላንትና የ back four ኡን ተመልክታችሁት ከሆነ ሉዊስ ስኬሊ፣ ጋብሪኤል ማጋሌሽ፣ ጁሪያን ቲምበርና ቶማስ ፓርቲ በቦታቸው የተጫወቱ የሚገኙ ብቸኛው ተጫዋች ጋብሪኤል እና ዴቪድ ራያ ነበሩ በ back four። ነገር ግን አርሰናል ከመምራት ወደ አቻነት ተቀይሮ ጨዋታውን በአቻ ውጤት ያጠናቀቀበትንም አጋጣሚ ተመልክተናል። በጨዋታው ላይ በተለይ ለአርሰናል ጎሎችን በማስቆጠር ረገድ እንግዲህ ካይ ሉካስ ሃቨርትዝ እንደዚሁም በጨዋታ እንቅስቃሴ ላይ ከዛም አለፍ ሲል ጋብሪኤል ማርቲኔሊን በተመሳሳይ ጎሎችን ማስቆጠር ችለው ነበር። በነገራችን ላይ ለአርሰናል እግር ኳስ ክለብ እንደው የትላንትናው የጨዋታ እንቅስቃሴን ለተመለከተው ሰው አርሰናል ምን እንደሚጎለው፣ ምን እንዳጣና ምን እንደቸገረው በደንብ የሚያሳይ አይነት የጨዋታ form ነበረው። በጨዋታ እንቅስቃሴ አርሰናል ፍጹም ፍጹም በሚባል መልኩ የጨዋታ ብልጫ ነበረው። የጨዋታውን እንቅስቃሴ ብትመለከቱት እስከተጠናቀቀበት ደቂቃ ድረስ እንግዲህ ከአርሰናል 66% የኳስ ብልጫ ነበረው። ነገር ግን ይህ 66% የኳስ ብልጫ 3 ነጥብ ሊሆነው እንደማይችል በደንብ የተመለከትንበትም አጋጣሚ ነበር። 10 ከማዕዘን ምቶች ሙከራዎችን አድርገዋል። ነገር ግን ከማዕዘን ምት ወይም ደግሞ ከ set piece ጎሎችን ማስቆጠር አልቻሉም። እነ ማርቲን ኦዴጋርድ በጨዋታው ላይ ተቀዛቅዘው የተመለከትንበት አጋጣሚ አለ። ነገር ግን ውድ አድማጮች፣ በተለይ በመላው ዓለም ላይ ያሉ የአርሰናል ደጋፊዎች አሁን ላይ ያራመዱት የሚገኘው mood በመጠኑም ቢሆን ትንሽ ያስቸግራል። Super ሚካኤል አርቴታ በአርሰናል ቤት እንግዲህ አርሰናል በዚህ ደረጃ እንዲፎካከር፣ አርሰናል በዚህ ደረጃ ህይወት እንዲኖረው ያደረገ አሰልጣኝ ነው። አሁንም ቢሆን ቦርዱ አሰልጣኙን እንዲያግዘው መጠየቅ እንጂ ሚካኤል አርቴታ out የሚሉ በተለይ ትዊተር ላይ እየተመለከትናቸው የምንገኘው ነገሮች ደስ አይሉም። በመላው ዓለም ላይ ያሉ እንግዲህ የአርሰናል ደጋፊዎች ሚካኤል አርቴታ out የሚል revolution ን አስጀምረዋል እና ይህንን ከማድረግ በላይ ይልቅ እኔ በጣም ቅርብ ነው የምለው ስታን ክሮንኬ out የሚል revolution ኦችን ቢያስነሱ፣ ከዛም አለፍ ሲል ደግሞ አርሰናል በዝውውር ገበያው ላይ እንግዲህ በንቃት እንዲሳተፍ ማድረግ የሚችሉበትን መንገድ ቢጠቀሙ አዋጭ ነው። ሚካኤል አርቴታ አይ ቦርዱ እያገዘው ነው፣ እሱ ድርቅናው ነው የሚሉ ሀሳቦችን ሲሰጡ በተለያዩ ማህበራዊ ትስስር ገጾች እመለከታለሁ። ለምሳሌ ያክል ትናንትና ከጨዋታው መጠናቀቅ በኋላ የሰጠውን አስተያየት እስኪ እንመልከት። በትናንትናው የጨዋታ እንቅስቃሴ እንግዲህ አርሰናል 2 አቻ በሆነ ውጤት የጨዋታ ሂደቱን ካጠናቀቀ በኋላ ስለ ሊቨርፑል ጥያቄ ቀርቦለት ነበር አርቴታ እና ሊቨርፑል በተቀያሪ ተጫዋች ጨዋታውን አሸንፏል፣ አንተስ ምን ትላለህ የሚል ጥያቄ ከጨዋታው መጠናቀቅ በኋላ ቀረበለት እና እነርሱ ከጨዋታው እንግዲህ ተነስተው፣ በተለይም ከተጠባባቂ ወንበር ተነስተው የጨዋታውን ሚዛን አስጠብቀው መቀጠል፣ የጨዋታውን እንቅስቃሴ መቀየር የሚችሉ ተጫዋቾች አሏቸው፣ በእኛ በኩል ግን የዛ ተቃራኒ ነው የሚል ሀሳብን ሲሰጥ ተመልክተነዋል። እና ይህ ማለት እንግዲህ በቀጥተኛ የተሰጠ አስተያየት ነው። ስለ ዝውውር ተቀያሪ ወንበር ያሉ ተጫዋቾቻችንን ዘወር ብላችሁ ተመልከቷቸው፣ አሁንም ቢሆን በዝውውሩ መሳተፍ እንዳለብን እናውቃለን ይላል። ነገር ግን በርካታ የአርሰናል ደጋፊዎች ምንድን ነው የሚፈልጉት ከተባለ አይ ሚኬል አርቴታ በቀጥታ ፊት ለፊት ወጥቶ እኔ በዝውውሩ ላይ መሳተፍ ፈልጋለሁ፣ ነገር ግን የቦርድ አባላቶች ስላላገዙ ነው ብሎ ሚዲያ ላይ እንዲናገር ነው የሚፈልጉት። ነገር ግን ፊት ለፊት ይህንን ነገር መገናኛ ብዙሃን ድርጅት ላይ አይናገሩት እንጂ በተዘዋዋሪ መልኩ ሚኬል አርቴታ እየተናገሩት ነው የሚገኘው። ስለ ዝውውር ተቀያሪ ወንበር ላይ ጥሩ የሚባል ጨዋታን የሚቀይር ተጫዋች የለኝም ማለት እንግዲህ በቀጥተኛነት የሚፈታ ትርጉም ያለው ነው እና አርሰናል እንግዲህ ከ October 2019 በኋላ በሜዳ 2-0 እየመራ ሁለት ጎል ተቆጥሮባቸው ነጥብ ጥለው ሲወጡ እንግዲህ ለመጀመሪያ ጊዜ ነው። 2019 በሜዳቸው ክሪስታል ፓላስን 2-0 ሲመሩ ቆይተው እንግዲህ 2 አቻ ማጠናቀቃቸው ይታወቃል። ትናንትና እንግዲህ ከአስቶን ቪላ ጋር ያደረጉትም ጨዋታ እንደዚሁ ባለው መልኩ ነው የተጠናቀቀው። አርቴታ ቡድኔ እንግዲህ ላደረገው እንቅስቃሴ በቡድኔ ላይ ተደንቄያለሁ፣ ነገር ግን ለተጫዋቾች ይሄ ውጤት አይገባቸውም ነበር የሚል ሀሳብንም አያይዞ የሰጠበትም ጉዳይ አለ። ከዛ ውጭ እንግዲህ ከአርሰናል ባደረጋቸው ያለፉት አምስት ጨዋታ ማሸነፍ የቻለው አንዱን ብቻ ነው፣ ከብራይተን ጋር እንደዚሁም ደግሞ ከትላንትናው ጨዋታ ከአስቶን ቪላ ጋር እና ከማንቸስተር ዩናይትድ ጋርም እንደዚሁ ጨዋታውን 1 አቻ አጠናቋል። በኒውካስል ዩናይትድ 2-0 ተሸንፏል። ቶተንሃምን 2-1 ያሸነፈበት ጨዋታ ብቻ ነው ተቀዳሚ የሚባለው እንግዲህ የጨዋታ እንቅስቃሴ። ሚኬል አርቴታ ከጨዋታው መጠናቀቅ በኋላ በሰጠው አስተያየት እንግዲህ አሁንም ቢሆን አለ ቪክተር ዮኬሬሽን በተመለከተ እንግዲህ ለቦርዱ ቁርጥ ያለ ምላሽን ሰጥቷል ተብሏል እና የስፖርቲንግ ሊዝበኑን አጥቂ ቪክተር ዮኬሬሽን ወደ ቡድን ስብስቤ አምጡልኝ፣ እሱን ተጫዋች እፈልገዋለሁ የሚል አጠርና ቀጠን ያለ ትዕዛዝን ስለማስተላለፉም እንደዚሁም ይፋ ተደርጓል። ፖል ሜሪሰን ከጨዋታው መጠናቀቅ በኋላ ቶማስ ፓርቴ እንግዲህ ጎሉ እንዳይቆጠር ማድረግ ይችል ነበር፣ አስቶን ቪላ አቻነቷን ጎል የማስቆጠራቸው ምክንያት ፓርቴ ነው ሲል እንግዲህ በብስጭት የተናገረበትም ንግግር አለ። በእርግጥ ትላንትና እንግዲህ የአርሰናል ተጫዋቾች በመከላከል ዞኑ ያለው ዊሊያም ሳሊባ ምናልባት እንግዲህ ቀዳዳቸውን መደፈን የከበዳቸው ያክል እስኪመስል ድረስ ነበር የተመለከትናቸው። ለማንኛውም የትላንትና የጨዋታ እንቅስቃሴ አርሰናል 2-0 ከመምራት ተነስቶ 2 አቻ በሆነ ውጤት ጨዋታውን አጠናቋል። አርሰናል ቀደም ሲል እንዳነሳሁት ካይ ሃቨርትዝና እንደዚሁም በጨዋታ እንቅስቃሴ ደግሞ ሊያንድሮ ትሮሳርድ ያመቻቸለትን ኳስ ጋብሪኤል ማርቲኔሊ ወደ ጎልነትም ቀይሮ 2-0 ይመሩ ነበር። ነገር ግን ዮሪ ቲሌማንስ በ60ኛው ደቂቃ እንደዚሁም ደግሞ ኦሊ ዋትኪንስ በ68ኛው ደቂቃ ያስቆጠሯቸው ጎሎች እንግዲህ ቡድኑንም በአቻ ውጤት እንዲያጠናቀቅም አድርገዋል የሚሉ ዘገባዎችም የተመለከትንበት ጉዳይ እንግዲህ እስኪ እያነሳሳን ቆይታዎችን እያደረግን ነው የምንገኘው። ወደ መጨረሻው ምዕራፋችን ልውሰዳችሁ፣ በድጋሜ ወደ ዝውውርና አጫጭር ጉዳዮች ልውሰዳችሁ። ምክንያቱም በጣም በርካታ የዝውውር ጉዳዮችም የተሰሙ ይገኛሉ። በዚህ ሰዓት ላይ እየወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ አርሰናል የቤንጃሚን ሼሽኮን ዝውውር ለማጠናቀቅ 70 ሚሊዮን ፓውንድ በዚህ የጥር የዝውውር መስኮት ለመክፈል ዝግጁ ነው የሚሉ ዘገባዎችም ተነስቷል። እንግዲህ የዝውውር መስኮቱ ከመጠናቀቁ በፊት ተጫዋቹን በ70 ሚሊዮን ካልሆነ ደግሞ በአጭር ጊዜ የውሰት ውል አስፈርመው ከዛ ወደ ቋሚነት የተጫዋቹን ኮንትራት መቀየር በሚችሉበት ጉዳይ ለመነጋገር እንግዲህ ዝግጁ ናቸው የሚሉ ሀሳቦች ተነስተዋል። የቤንጃሚን ሴስኮ ወኪል ተጫዋቹ በውሰት እንደማይሄድም ደግሞና ደጋግሞ ሲናገር እንደነበረ ይታወቃል።
ለማንኛውም ቤንጃሚን ሴስኮ በዚህ ዓመት 17 ጨዋታዎችን አድርጎ ሰባት የጎል ዕድሎችን ፈጥሯል። የጎል ዕድሎችን ማለት እንግዲህ chance create ያደረገበት ማለት ነው። እንደዚሁም ስምንት ጎሎችን አስቆጥሮ ሁለት ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል የቻለ ተጫዋች ነው። አጥቂው እንደ አጥቂ ባህሪ ያለው አይነት ተጫዋች ነው። ነገር ግን አርሰናል አሁን በትክክል 70 ሚሊዮኑን መክፈል ይችላሉ የሚሉ ጉዳዮችም ይነሳሉ። ያው ባርሴሎናም የ financial fair play ችግራቸው የሚስተካከልላቸው ከሆነ ተጫዋቹ ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚለው መረጃ ሚረር ይዞት የወጣው ዘገባ ያመላክታል። ዴኒ አሊ በቀድሞ እንግዲህ የኤቨርተን ተጫዋች እንደነበር ይታወቃል። አሁን ላይ ያለ ክለብ ነበር። የ8 ዓመቱ እንግሊዛዊ ተጫዋች የፋብሪጋዙን ኮሞን እንግዲህ እስከ 2026 እስከ ወርሃ June ድረስ እንግዲህ የሚያቆየውን ኮንትራትም በይፋ ተፈራርሟል። በቀጣይ እንግዲህ የኮሞ ተጫዋቹ ነው የሚቀጥል ነው የሚሆነው። የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስትከታተሉን ስለነበረ ከልብ ከልብ እናመሰግናለን። አብራችሁ ለነበረ